ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ በዛሬው ቪዲዮ ደግሞ የዘጠነኛ ክፍል economics tutorial እንጀምራለን። ከ unit 1 ማለት ነው ጀምረን የመጀመሪያውን ቪዲዮ አዘጋጅላችኋለሁ። እዚህ ጋር የምትመለከቱት cover ኡ ነው የመጽሐፉ፣ የአዲሱ curriculum መጽሐፍ cover ይሄን ይመስላል። እና በድሮ እንግዲህ ኢኮኖሚክስ የምትማሩት 11ኛ ክፍል ነበር የሚሰጠው። እኛ ጊዜ ዘጠነኛ ክፍል ስንገባ ኢኮኖሚክስ አልነበረም ማለት ነው። 2009 ላይ ነው የዘጠነኛ ክፍል የተማርኩት። በዛ ሰዓት ላይ ኢኮኖሚክስ 11ኛ ክፍል እና 12ኛ ክፍል ነበር የሚሰጠው። እንግዲህ ከዚህ ከዘጠነኛ ክፍል ጀምሮ መስጠቱ ለእናንተ በጣም አሪፍ ነው። ምክንያቱም ከራሳችሁን ለመቻል ከገንዘብ ጋር የተገናኙ አብዛኞቹን ነገሮች እንዴት እንደምታዩ የምትመለከቱበት ነገር ስለሆነ ከዚህ ጀምራችሁ መማራችሁ እናንተ በጣም እድለኛ ናችሁ ማለት ነው። እና ከዛ አንጻር እንድትመለከቱት በጥሩ ጎኑ ለማለት ያክል ነው። ለማንኛውም የዘጠነኛ ክፍል ኢኮኖሚክስ መጽሐፍ ስንጀምር መጽሐፉ ላይ ወደ ዘጠኝ የሚደርሱ unit ኦች አሉ። ዘጠኙንም unit ኦች deeply በደንብ አድርጌ አስተምራችኋለሁ። መጀመሪያው unit ላይ የምንማረው ስለ ኢኮኖሚክስ አጠቃላይ ትርጉሙ ምንድን ነው፣ ኢኮኖሚክስ ማለት ምን ማለት ነው፣ በቃ ስለ አጠቃላይ ስለ economics definition ነው የምሰጣችሁ። እንዲሁም ደግሞ meaning of economics ን ካየን በኋላ branch of economics፣ economics ን እንዴት ነው የምናጠናው፣ በስንት ይከፈላል ኢኮኖሚክስ የሚሉትን እናያለን። በሁለት እንከፍላቸዋለን፣ macro እና micro economics ብለን። ከዛ method and approach of studying economics፣ economics ን ደግሞ እንዴት እናጠናለን፣ በምን አይነት መንገድ ነው ኢኮኖሚክስን የምናጠናው፣ እንዲሁም ደግሞ የተለያዩ decision making unit፣ የተለያዩ ውሳኔዎችን ለመወሰን ኢኮኖሚክስ ምን አይነት ጠቀሜታ አለው የሚሉትን ነገር የመጀመሪያው unit ላይ እናያለን። ይህ አጠቃላይ ስለ economics overview የምናይበት ነው። ከ1.1 እስከ 1.4 ያሉትን አራት ቪዲዮዎች አዘጋጅላችኋለሁ ማለት ነው። Unit 2 ላይ የምታዩት basic economic problem and economic system ነው። የ economic ዋና ዋና ችግሮች ምንድን ናቸው? ለምሳሌ እኛ ኢትዮጵያ ውስጥ የኢኮኖሚ ችግር አለብን። ምን አለ? Scarcity of resource አለ። Scarcity ማለት የተለያዩ ነገር እጥረት ማለት ነው። ስለዚህ ስለሚያጥረን የሆነ ነገር ሁሉም ነገር መግዛት ስለማንችል ምን እናደርጋለን? Choice እንመርጣለን ማለት ነው። ለምሳሌ እናንተ ገበያ ሄዳችሁ ሁለት ብርቱካንና አንድ ሙዝ ቢኖር ብር ከሌላችሁ ወይ የሁለቱ መግዣ የሁለት ብርቱካን ዋጋ 10 ብር ቢሆን ለምሳሌ የአንድ ሙዝ ደግሞ ዋጋ 10 ብር ቢሆን ብር ከሌላችሁ ከሁለት አንዱ ነው። 10 ብር ከሆነ ያላችሁ ኪሳችሁ ሁለቱንም መግዛት አትችሉም። ምን አለባችሁ? Scarcity of money፣ የገንዘብ እጥረት አለባችሁ። ስለዚህ ምን ታደርጋላችሁ? Choose ታደርጋላችሁ። ወይ ሁለት ብርቱካን ብገዛ ይሻለኛል ወይም ደግሞ ሙዝ ብገዛ ይሻለኛል ብላችሁ choice አለ ማለት ነው። Opportunity cost የምንለው ደግሞ ምንድነው? ይሄኛውን ለምሳሌ ሙዝ ብገዛ ይሻለኛል ብላችሁ ከመረጣችሁ አንድ ሙዝ ይሄንን ሁለቱን ብርቱካን ታጣላችሁ። ይሄ ማለት ይሄን ለማግኘት የከፈላችሁት ዋጋ opportunity cost እንለዋለን ማለት ነው። እና እነኚህ ምንድን ናቸው? Basic የሆኑ economic problem ናቸው። Scarcity፣ choice፣ opportunity cost በጣም በጣም ወሳኝ concept ናቸው። እነኝህን ያለን central problem of economics የሚባሉት ምን ምን ናቸው የሚሉትን ካየን በኋላ የ economic system ኡ ምን ይመስላል፣ በተለይ እዚህ ጋር ሶስት አይነት economic system አለ። እነኛን economic system ኦች በደንብ እናያለን ማለት ነው። Unit 2 ላይ demand፣ free market እንዲሁም ደግሞ mixed የሚባሉ ብቻ እነኝህን economic system ኦችን unit 2 ላይ እናያጠናለን። ብቻ አጠቃላይ unit 2 ስለ economic problem ነው የሚያጠናው ማለት ነው። Unit 3 ላይ ደግሞ ስንመጣ ምንድነው? ስለ economic resource and market ነው። የኢኮኖሚ ምንጮቹ ምን ምን ናቸው እና ገበያው እንዴት ነው የሚቆጣጠረው ነው። ለምሳሌ type of resource ምን ምን አሉ? Factor payment ኦች አሉ፣ non renewable resource አሉ። ለምሳሌ renewable እና non renewable resource፣ ታዳሽ እና የታዳሽ የሆኑ ኃይሎች፣ የፀሐይ ለምሳሌ ከፀሐይ ብርሃን የምናገኛቸው resource እነኚህ renewable ናቸው። Non renewable የሆኑ ደግሞ እንደነ ነዳጅ አይነት ምናምን እነኚህ ነገሮች በደንብ እናያለን። ከዛ 3.3 ላይ type of market እናያለን። የገበያ አይነቶች ምን ምን ናቸው የሚሉትን በደንብ እናያለን። ከዛ 3.4 ላይ circular flow of economic activity፣ የ economic activity flow ያደርጋሉ፣ circularly flow ያደርጋሉ። እዚጋ production አለ፣ እዚጋ ይሸጣል፣ ከዚጋ እንደዚህ እያለ እንደዚህ flow ያደርጋሉ እና ይህን circular flow እንዴት እንደሆነ በደንብ እናያለን። ከዛ land as an economic resource ኢትዮጵያ፣ የኢትዮጵያ መሬት እንዴት እንደ economic resource እንደምንጠቀምበት አጠቃላይ unit 3 ላይ ስለ economic resource እናያለን ማለት ነው። Unit 4 ላይ ስንገባ ስለ demand and supply ነው የምናየው። ይሄ ጋር በጣም በጣም basic የሆነ concept ነው። Demand ማለት ፍላጎት ነው። Supply ደግሞ አቅርቦት ነው። ስለ ፍላጎትና አቅርቦት ነው የምናየው። Demand ምንድን ነው? ፍላጎት። Supply ደግሞ አቅርቦት። ሁለቱም ፍላጎትና አቅርቦት አንድ ጋር ሲሆኑ market equilibrium ይፈጠራል። ለምሳሌ እኛ 20 የሆነ 20 ሙዝ ብንፈልግ ያንን ደግሞ አምራቹ 20 ሙዝ ካመጣልን እኛ የምንፈልገው demand 20 ነበር ፍላጎታችን፣ supply ው ደግሞ ያመጣልን 20 ነው። ስለዚህ demand እና supply እኩል ሆኑ ማለት ይሄ market equilibrium ይባላል። እና ስለዚህ በደንብ እናያለን። By the way unit 4 በጣም በጣም አስፈላጊ ነገር እና በጣም basic concept ነው እና እሱንም እናያለን። ይህን ካየን በኋላ unit 5 ላይ እንሄዳለን። Unit 5 ላይ ስለ ምርት ነው፣ production and cost ነው። እንግዲህ ልብ ብላችሁ እንደምትመለከቱት አሁን እናንተ iPhone ስልክ ቢኖራችሁ እና ዝም ብሎ ደግሞ Android ስልክ ቢኖራችሁ ይሄኛው የ iPhone ስልክ እና የ Android ስልክ ዋጋቸው በጣም የተለያየ ነው። ይሄኛው 100,000 ብር ምናምን ሊሆን ይችላል። የ Android ኡ ስልክ ደግሞ 1,000 ብር ምናምን ልታገኙ ትችላላችሁ፣ ዋጋው በ price አንጻር ስታዩት ማለት ነው። ለምን መሰላችሁ እንደዚህ ሆነው? ምክንያቱም iPhone ስልክ ለማምረት production cost አለው። ይህንን ለማምረት iPhone ስልክን የተለያዩ ጥሬ እቃዎችን ለማግኘት በጣም ከባድ ነው። Production cost ኡ high ስለሆነ ምን እነኚህ input ኦች ወደ ፋብሪካ የሚገቡት ነገሮች በጣም ውድ ስለሆኑ የ iPhone ስልክ ዋጋም በጣም ይጨምራል። Output ኡም በጣም ይጨምራል። ስለዚህ input cost ኡ ወደ ፋብሪካ ለማስገባት የጥሬ እቃው cost ሲጨምር የ output cost ኡም ይጨምራል። Android ስልክ ከሆኑ ደግሞ 1,000 ብር ለምሳሌ የምትገዟቸው ከሆነ እነኝህን ለማምረት ዝም ብሎ ከሰፈር ካገኘነው ነገር በቀላሉ የምናመርታቸው ነገር ከሆኑ ነው። ስለዚህ the concept of production እናያለን። Production ላይ የሆነ ነገር ለማምረት ምን ያስፈልገናል? መጀመሪያ ፋብሪካው ያስፈልገናል። ወደ ፋብሪካው የሚገባ input ያስፈልገናል። ከዛ ፋብሪካ ውስጥ ከገባ በኋላ process ተደርጎ የምናገኘው output ያ የምንገዛው ነገር ማለት ነው ያስፈልጋል። ስለዚህ እነኝህን እናያለን። Period of production የምንለው ደግሞ አንድን ምርት ለማምረት ምን ያህል ጊዜ ይወስዳል እና cost of production የምንለው ደግሞ ያንን ምርት ለማምረት ምን ያህል ገንዘብ ያስፈልገናል የሚሉትን ስለ production and cost unit 5 ላይ በደንብ እናያለን። Unit 6 ላይ ስለ introduction to money ነው የምናየው። ገንዘብ ማለት ምን ማለት ነው የሚለው እናያለን። The definition of money ምንድን ነው? ገንዘብ ለመጀመሪያ ጊዜ እንዴት ወደዚህ ምድር መጣ፣ እንደዚህ እንዳሁኑ እንዴት ደረሰ፣ እንዲሁም ደግሞ የገንዘብ ተግባሩ ምንድን ነው? Function of money ምንድን ነው? Demand and supply of money፣ የገንዘብ ፍላጎትና አቅርቦት ምን ይመስላል? Money and electronic banking፣ electronic banking የምንላቸው አሁን ለምሳሌ ATM አለ፣ automated system machine ማለት ነው። ATM እነኛ አሁን ATM ላይ እንደዚህ mobile banking ምናምን ስንላቸው እነኚህ electronic banking ናቸው እና እነኚህ እንዴት እንደሚሰሩ በደንብ በደንብ አሳያችኋለሁ። ATM ማለት by the way እስኪ ATM abbreviation ነው ማለት አጥሮ የተጻፈ ቃል ነው። ATM ሲባል አሁን ለምሳሌ ገንዘብ የምናወጣበት አይደለ? ምን ማለት ነው? እስኪ comment ላይ ጻፉልኝ። A ምንድነች? T ምንድነች? M ምንድነች? A automated ነች። ይችኛዋ M ደግሞ ማሽን ነች። ይችኛዋን I ን አስገቡባትና እስኪ comment ላይ ጻፉልኝ። ለማንኛውም እነኝህን banking system ላይ በደንብ እናያለን። ሌላ ርዕስ ከመግባታችን ይልቅ ማለት ነው። Unit 7 ላይ ስለ macroeconomics እናጠናለን። እንግዲህ unit 1 ላይ ቅድም ብያችሁ ነበር። እዚህ ጋር የምናያቸው ነገሮች ከ unit 1 ላይ branch of economics የሚባሉ አሉ ብያችሁ ነበር። Branch of economics የሚባሉትን በሁለት ከፍለን የምናያቸው microeconomics እና macroeconomics ብለን ማለት ነው። Unit 7 ላይ ግን የምናጠናው ስለዚህ ስለ macroeconomics ይሆናል ማለት ነው። Macroeconomics variable የምንላቸው ምንድን ናቸው? የ macroeconomics አላማው እና የ macroeconomics ችግሮች ምንድን ናቸው የሚሉትን እናያለን። Unit 8 ላይ በመጨረሻ የምናየው ምንድን ነው? ስለ entrepreneurship ነው። Entrepreneurship ማለት ስራ ፈጣሪነት ነው። አንድ ሰው እንዴት አድርገን ስራ ፈጣሪ ልንሆን እንችላለን? Entrepreneur እንዴት ልንሆን እንችላለን? Creativity፣ innovation እንዴት ነው የራሳችንን ስራ መፍጠር የምንችለው? Entrepreneurial behavior mindset እንዴት ሊኖረን ይችላል? እንዲሁም ደግሞ የተለያዩ opportunity ዎች እንዴት identify ልናደርግ እንችላለን የሚሉትን ነገሮች እዚህ unit 8 ላይ በጣም በጣም አስፈላጊ ነው። ለምሳሌ እናንተ ገንዘብ መስራት ፈልጋችሁ የምትሰሩት ነገር ከገባችሁ ከጠፋባችሁ unit 8 ላይ ብዙ ብዙ hint ታገኙበታላችሁ ማለት ነው። የመጨረሻው unit ነው። ይህንን በደንብ እናየዋለን። ለማንኛውም ኢኮኖሚክስ ይህንን ስምንት unit ኦች አጠቃላይ የሚይዝ ነው። አሁን እንደነገርኳችሁ እንደ highlight ኡን እያንዳንዱን unit፣ እያንዳንዱን sub topic፣ ሁሉንም ነገሮች በደንብ ቪዲዮ detail ቪዲዮ ሰራላችኋለሁ። እነኛን በደንብ እናያለን ማለት ነው። ስለዚህ በሚቀጥለው ቪዲዮአችን ላይ unit 1 introduction to economics የሚለውን definition of economics፣ economics ማለት ምን ማለት ነው የሚለውን ቪዲዮ ይዤላችሁ እመጣለሁ። እስከዛ ድረስ መልካም ጊዜ ይሆንላችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። እንዲሁም ደግሞ ኦንላይን የምትፈልጉ ተማሪዎች ካላችሁ ከዚህ ከላይ በምትመለከቱ ስልክ ቁጥር እየደወላችሁ ተመዝገቡና ተማሩ። ኢኮኖሚክስ በጣም interesting የሆነ ትምህርት ነው። እናንተ ህይወታችሁን ለመቀየር ከፈለጋችሁ ሁሉም ነገር ከገንዘብ ጋር የሚገናኝ ነገር ነው። ስለዚህ ለዛ ደግሞ ትክክለኛ መፍትሄው ኢኮኖሚክስን በደንብ understand ማድረግ ነው እና በጣም ደስ የሚል ኮርስ ነው። ትምህርቱ በጣም ቀላል ነው። በጣም በጣም ደስ ይላል። ካቀለላችሁት ነው፣ እናንተ በቀላል መንገድ ከተማራችሁት፣ ግን ፈተና ላይ ምናምን ሊከብዳችሁ ስለሚችል በደንብ detail understand እያደረጋችሁ ለማየት ሞክሩ። የዛሬ ቪዲዮአችን ይህን ይመስል ነበር። ቀጣይ የመጀመሪያውን tutorial 1.1 unit 1 ላይ ስለ meaning of economics፣ economics ማለት ምን ማለት ነው የሚለውን ይዤላችሁ እመጣለሁ። መልካም ጊዜ ይሆንላችሁ።